ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? በ Spicy Ethiopian ኮፍያ አድርገናል። ማስታወቂያ ነው። ሬስቶራንት 175 Queen Street East ላይ የሚገኝ በጣም በጣም ቆንጆ cozy ትንሽዬ ግን ደስ የምትል ሬስቶራንት ነች። መጽሐፍ ደርሶናል። የዳንኤል ሆርዶፋ ደጋጎ፣ የወለጋው ዳንኤል ሆርዶፋ ደጋጎ፣ የአራሽ ልጅ ካባ ለባሽ፣ በጣም interesting መጽሐፍ ይመስለኛል። ዳንኤል ሆርዶፋ ደጋጎ ጠበቃ ነው። በ2001 አካባቢ ካናዳ መጣ። በጣም hardship የሞላበት past life የነበረው፣ ያን ሁሉ overcome አድርጎ እኛ ከመምጣታችን በፊት በነበሩት 10 15 ዓመታት ውስጥ የኢትዮጵያን ማህበረሰብ እና የኤርትራ ማህበረሰብ ሲያገለግል የነበረ ጠበቃ ነው። በጣም ለእኛ እንደ mentor ነው፣ ታላቅ ነው። And so መጽሐፍ ጽፏል። ቆንጆ፣ in fact ብዙ interesting ታሪኮች አሉ፣ ግን እንዴት ትምህርት ቤት እንደገባ የተናገረበት ታሪክ በጣም የሚመስጥ ነው። ሶስተኛ ክፍል ነው። መስከረም አጋማሽ ላይ ከሰፈር ልጆች ጋር ሆነን ሚስዮን ግቢ ውስጥ ስንጫወት ከብርሃነ ኢየሱስ ትምህርት ቤት ቢሮ ፊት ለፊት የሆኑ ወጣቶች ተሰልፈው አየን። ምን እንደሆነ ለማጣራት ስንጠጋ የሶስተኛ ክፍል መግቢያ ፈተና ሊፈተኑ እንደሆነ ጓደኛዬ ይነግረኛል። ታዲያ እኛም ሄደን እንፈተን ተባብለን ወደዚያው አመራን። የትምህርት ቤቱ ርዕሰ መምህርት የነበሩት ሩት መክሪሪ፣ በቅንፍ አስተማሪ ዳቃ እሜቴ ብለው ይጠሯቸዋል። የእኛ ነገር ገርሟቸው ጓደኛዬም የመምህር ልጅ ስለነበረ ገብተን እንድንፈተን ፈቀዱልን። የፈተና ውጤት ሲለጠፍ የጓደኛዬና የኔ ስም ካለፉት ተማሪዎች መሃል ነበር። ፈተና ውስጥ ታለፈ። ትምህርት ቤቱም ሊከፈት ነው። የትምህርት ቤት ክፍያ ግን ከየት ሊመጣ ነው? አባቴ የርስት ክርክር ስለነበረበት ወደ ጠቅላይ ግዛት ከሄደ ሰንብቷል። ስለ አባቴ መመለሻ ጋር የተረጋገጠ ነገር የለም። በሕፃን አይምሮዬ አንድ የመፍትሄ ሀሳብ አደረጉና ወደ ትምህርት ቤት ኃላፊ ዘንድ ተመልሼ ሄድኩ። አባቴ በሀገር እንደሌለ የትምህርት ቤት ክፍያ መክፈል የማልችል መሆኑን ነገርኳቸው። ታዲያ ምን ይሻላል ሲሉኝ ስራ ይስጡኝና ሰርቼ ልክፈል ስል ከአንድ ጨቅላ በማይጠበቅ ድፍረት ሰርቼ ራሴን ለመርዳት ቁርጥ ሀሳብ ማድረጌን የነበረኝን ቁርጥ ዓላማ ስነግራቸው ሳይገርማቸው አልቀረም። ኃላፊዋ አዲስ ማጭድ አውጥተው ብትፈልግ ጣቶችህንም ሲያሻህም እጅህንም መቁረጥ ትችላለህ ያሉ ይመስል ቀድመውኝ ወደ ዥዋዥዌ የመጫወቻ አካባቢ አመሩ። ቦታው ቤተ ተስፋ ወይም Hope House በመባል ከሚታወቀው የሚስዮኖች የመጀመሪያው ትልቅ የሳር ክዳን ቤት አጠገብ ነበር። I think ይሄ ይመስለኛል እዚህ ጋር። ሳሩ አድጎ ጉልበቴ ደርሷል። ተራ ሳር ሳይሆን ሰርዶ ነበረ። እኔም ማጭዱን ይዤ ተከተልኳቸውና ያሳዩኝን ሳር ለማጨድ ራሴን ከጉልበቴ መሀል ቀብሬ ተጣጥፌ ቁጭ አልኩ። እጆቼን በእግሮቼ መሀል ላውጣ ወይስ ጉልበቴን ገጥሜ በዙሪያው ላድርግ? በመጀመሪያ ግራ ሆነብኝ። አባቴ አቤት አበሳ፣ ገንዘቡ ያስፈልገኛል፣ አያጠያይቅም። በ9 ዓመቴ በለጋ ዕድሜ እንደ ሰፈር ሕፃናት እኩዮቼ መቦረቅ መጫወት ሲገባኝ በጫር አጨዳ በሳር አጨዳ መጠመድ የማይታሰብ ጉዳይ ነበር። የቀን ደሞዜ 50 ሳንቲም ሲሆን የትምህርት ቤት ዋጋ ለ term 3 ብር ተኩል ነበር። 3 ብር ከ50 ሳንቲም ለማግኘት 7 ቀን ሳር ማጨድ ነበረብኝ። የአንድ term የትምህርት ቤት ዋጋ መሆኑ ነው። ከዚህ የተነሳ ሳይሆን አይቀርም በሚስዮኖች ላይ ያለኝ አመለካከት የተዛባ ሆኖ የቀረው። ነገሩ ሁሉ ጊዜ ስለሚከነክነኝ ሀ ብዬ ስራ የጀመርኩበትን ቀን ግጥም መጻፍ ወደድኩ። ጎልማሳ ከሆንኩ በኋላ ነበር ትዝ ብሎ እየገጠምኩት። እንዲህ ይነበባል። ያቺ የፈረንጅ ሹም ሲኞሬ ሲኞሪና አጊጣና አምራ ተውባ ተከሽና ማጭድ አሸክማ ከኋላ አስከትላኝ እየተጠየፈች ሳሩን አሳይታኝ ተለያየን በቃ በዚያ በማለዳ፣ እሷ ወደ ቢሮ እኔ ወደ አጨዳ። ይህም ያልፍ ይሆናል እንደተከፈለ ዕዳ። ስራ ሲሉ ሰማሁ ገንዘብ የሚገኝበት እንጂማ ሳር ማጨድ ከቶ አላሰብኩበት። ለመጥቀም አስባ ጉልበቴን ሳትገምት እሜቴ ከሰርዶ አጋፍጣኝ በፍጥነት ትታኝ ስትመለስ ቀና ብዬ አየኋት። እንዴት ያለው ጣጣ፣ እንዴት ያለው ቅጣት፣ በቀን ሽልንግ ደሞዝ ሳር ማጨድ ለሳምንት እያሉ ይቀጥላሉ። ሌሎችም በጣም interesting የሆኑ ታሪኮች አሉ። በተለይ አባታቸው መታሰር፣ መንግስት ለመገልበጥ አስራቸዋል። እንደ ባለስልጣናትን እንደ መንግስቱ ግርማሜ እና እንደ መንግስቱ ነዋይና ግርማሜ ነዋይ ረሽናለሁ ብለሃል እና የሚሉ ዛቻዎች አሰምታል በሚል የደረሰባቸውን ሰቆቃ ምናምን ያትታል። እንግዲህ በየጊዜው አልፎ አልፎ የተለያዩ ታሪኮችን ዘግብ ተርክላችኋለሁ። ከዛ በተረፈ ነገ ቅዳሜ የተለመደው ዝግጅት አለ። የኢትዮጵያ ማህበር ከተሞቻችን ያሉ መሸታ ቤቶች ሙዚቀኞቻቸውን አሰልፈዋል። ግርማ ተፈራም ይገኛል። ላቪጋን ከገነነ ኃይሌ ጋር ግን እመቤት ነጋሲ ዌስት ላሊበላ ናቸው። ዋዜማ እነ ጥሩድል አሉ። እንዳረሳና ከሰው እንዳልጋጭ ደግሞ በእናትሽ። Yes, of course ብሉናይል አለ። ታሪኩ ደግሞ አይለቀኝም። እንደዚሁ ሜላትና ቢኒያም፣ I believe ቢኒያም የ PhD ተማሪ ነው በነገራችን ላይ ኪንግስተን ኩዊንስ ዩኒቨርሲቲ ይጫወታል። እሱም መጥቶ so መልካም weekend ይሁንላችሁ። የቻላችሁ Queen 175 Queen Street East ላይ Spicy Ethiopian ጎብኙ።
ኢትዮጵያ ማህበር የተለመደው ዝግጅት አለ። ጠዋት በጣም fun ዝግጅት፣ የአዲስ ዓመት ዝግጅት ነው። ብዙ gift ኦች አሉ። የራሴ የ Amazon card፣ የ gas card፣ የቆሎ ቡና ከኢትዮጵያ የመጣልኝ ሰጥቻለሁ። ሌሎችም gift ኦች አሉ። አንድ six pack ቢራ ሰጥቻለሁ ወይ ምናምንም አለ። እንገናኝ።